ከእንቅልፏ ትነሳለች። ለረዥም ጊዜ ስትጠብቀው የነበረው ዛሬ ትልቅ ቀኗ ስለነበር በኋላ ላይ ለውድድር ለምታቀርበው ዳንስ መለማመድ ትጀምራለች። ልብሷን ለባብሳ እየተጣደፈች ከቤቷ ስትወጣ በጣም እየዘነበ ነበር። ቆማ ታክሲ እየጠበቀች ወደፊት ዞር ስትል ከፊት ለፊቷ አንድ አሮጊት ሴትዮም አብራ ታክሲ እየጠበቀች ነበር። ከረጅም ጥበቃ በኋላ አንድ ታክሲ ይመጣል። ልክ ታክሲውን አፕሪል በምታይበት ጊዜ እየሮጠች አሮጊቷን ቀድማ ትገባለች። ይህንን ስታይ አሮጊቷ እንዴት እኔን አታስቀድመኝም ስትል በጣም ተናደደች። በመጨረሻም የዳንስ መወዳደሪያው ቦታው ላይ ሳታረፍድ ትደርሳለች። የዳንስ ችሎታዋንና talent ቷን ካዩ በኋላ ጎበዝ እንደሆነችና እንዳለፈች ይነግሯታል። ነገር ግን በሚያሳዝን ሁኔታ በሩ ተከፍቶ የዳንሷ ዋና መራጭ በምትገባበት ጊዜ ቅድም ታክሲው ስትመጣ አላስቀድምም ብላ ጥላት የመጣችው አሮጊት ሴትዮ ነበረች። አፕሪል ልክ ይህንን ስታይ በጣም ይቅርታ ለመጠየቅ ብትሞክርም ነገር ግን ሳታስበው አሮጊቷን ገፍትራ ከ stage ኡ ትጥላታለች። በዛም ጊዜ አሮጊቷ በጣም ትበሳጭና ከዚህ በኋላ እኔ ጋር ማትሰሪም፣ ለመግባት የምትሞክሪባቸው ድርጅቶች በሙሉ እንዳይቀበሉሽም አደርጋለሁ ብላ ከቦታው ታባረራታለች። ከዛ እንደወጣችም ተናዳ ወደ ጓደኛዋ ሂዳ ስለ ጉዳዩ ስታማክረው እሱም አንድ የሚረዳት ሰውዬ እንደሚያውቅና የሰውየውን ፎቶ ካሳያት በኋላ ይህን ሰውዬ ማስደመም ከቻልሽ ህይወትሽን ሙሉ ለሙሉ ነው የሚቀይርልሽ ሲል ይነግራታል። ይህንንም እንዳየች ተቻኩላ ወደ ሰውየው ሂዳ ለማናገር ብትሞክርም ነገር ግን ሰውየው ሊያናግራት ፈቃደኛ አልነበረም። ስለዚህ ሰውየው የሚሄድበት ቦታ በሙሉ እየሄደች ዳንሷን ለማሳየት ስትሞክር መንገድ ላይ ካሉ ሰዎች ጋር እየተጋጨች ምንም ሊሳካላት አልቻለም ነበር። ወደ ቤቷ ከገባች በኋላ በሯ ጋር ቁጭ ብላ እያለቀሰች ለአባቷ ደውላ በ video call ታወራው ጀመር። ስለተፈጠረው ነገርም አባቷ ሲሰማ ነይ በቃ ልጄ ወደ ቤትሽ ተመለሺ ሲል ይነግራታል። አባቷ እንዳላት ወደ ትንሽዬ ከተማቸው ከተመለሰች በኋላ አንድ ቀን ወደ ሱፐር ማርኬት ገብታ የምትፈላልገውን ነገር ከገዛዛች በኋላ እየበላች እያለ የድሮ ጓደኛዋን ታገኛታለች። ጓደኛዋም ከረዥም ጊዜ በኋላ ስለተገናኙ ደስ ብሏት ሞቅ ባለ ሰላምታ ሰላም ካለቻት በኋላ የባሌት ዳንስ የምታለማምድበትና ልጆችን የምታወዳድርበት ስቱዲዮ እንደከፈተችና ነይ እስኪ ልጆቹን መተሽ ጎብኛቸው ስትል ትጋብዛታለች። ጓደኛዋን እሺ ብላ ወዳለቻት ስቱዲዮ ያቀናሉ። ስቱዲዮ ውስጥ ከደረሱ በኋላ ጓደኛዋ ለምን ልጆቹን አታሰለጥኛቸውም? ጎበዝ dancer አይደለሽ? በዛውም ወደፊት ላይ የሚመጣ በጣም ትልቅ ውድድር አለ። እሱን ማሸነፍ ከቻልን ህይወትሽን በጣም መቀየር ትችያለሽ ስትል ሀሳቧን ታቀርብላታለች። ነገር ግን አፕሪል ልጆቹን ከተተዋወቀች በኋላና ምንም ስለ ዳንስ የሚያውቁት ነገር እንደሌለ ስታቅ በማስተማር ፋንታ እናንተ የትም አትደርሱም፣ ህልማችሁን ረስታችሁ አርፋችሁ ተቀመጡ ብላ ጮኻባቸው ክፍሉን ለቃ ትወጣለች። ኤፕሪል ስቱዲዮን ለቃ ስትወጣ ውጭ ላይ አባቷንና የድሮ ፍቅረኛዋን ታገኛቸዋለች። እዚህ ምን ልትሰራ መጥተህ ነው ስትል የድሮ ፍቅረኛዋን ትጠይቀዋለች። ውስጥ እህቴ ያለችና እሷን እየጠበቅኩ ነው ሲል ይነግራታል። ቀጥለውም ለምን እንደተጣሉና ድሮ ስላሳለፉት ነገር ትንሽ ካወሩ በኋላ ያለፈውን ረስተው ተታርቀው ጓደኛሞች ሆነው ለመቀጠል ይስማማሉ። ልክ ከአባቷ ጋር እየነዳች ወደ ቤት እየተመለሱ እያለ የሆነ የወጣ መጽሔት ያሳያታል። ልክ መጽሔቱ ላይ ልጆቹ ወደፊት ትልቅ ውድድር ይዘጋጃል ብለዋት የነበረው ውድድር አዘጋጁና ዋና ዳይሬክተሩ ባለፈው attention ኑን ልታገኘው ስትሞክረው የነበረው ሰውዬ እንደሆነ ልክ ስታቅ ወዲያው መኪናውን አዙራ ልጆቹን ለማሰልጠን ወደ ስቱዲዮ ትመለሳለች። ልጆቹን ሄዳ ካሰለጠነቻቸው በኋላ ከትንሽዬ ውድድሮች ጀምሮ እስከ final ድረስ እያለፉ ሄዱ። ዛሬ የ final ውድድር ሁሉም ብቃታቸውን የሚያሳዩበት ቀን ነው። የዛሬ ውድድር ላይ ከ1 እስከ 3 የወጡት ብቻ ናቸው ቀጣይ ለሚዘጋጀው ትልቅዬ ውድድር የሚሳተፉት። ሊወዳደሩ የመጡ ግሩፖች በሙሉ በጣም የሚገርም ዳንሳቸውን አቀረቡ። መጨረሻ ላይ ተረኛ የነበሩት የአፕሪል ግሩፖች ነበሩ። መድረክ ላይ ወጥተው ዳንሳቸውን በሚያቀርቡበት ጊዜ አሪፍ አልነበሩም። ሁሉም የየራሳቸውን ዳንስ ለማሳየትና አብሮ የተለማመዱትን ዳንስ ለማሳየት ፈቃደኛ አልነበሩም። አፕሪልም መሀል ላይ ገብታ ዳንሷን ማሳየት ጀመረች። በጣም ታዋቂና የዳንሶች ሁሉ star መሆን ትፈልጋለች። ነገር ግን በባህሪዋ በጣም እርቢተኛና ከእሷ ውጪ ማንም ሰው ከጎኗ ደምቆ እንዲቆም አትፈልግም። የውድድሩ ውጤት ይፋ ተደረገ። እነሱም አራተኛ ነበር የወጡት። ይህንን ስታይ አፕሪል በጣም ታዝንና በህልሟ ላይም ተስፋ መቁረጥ ትጀምራለች። ኤፕሪል ተመልሳ ወደ ስቱዲዮ ስትሄድ ጓደኛዋ ባርብ ሶስተኛ ነው የወጣነው፣ ሁለተኛ የወጥተው የነበሩት አጭበርብረው ነበርና እነሱ ሲወጡ እኛ ሶስተኛ ደረጃን ይዘናል ስትል ትነግራታለች። አፕሪል ይህንን ስትሰማ በጣም ደስ ይላትና ልጆቹን በሞራል ለማሰልጠን ትገባለች። ትልቁና ህይወታቸውን የሚቀይረው ውድድር የቀረው 2 ሳምንት ብቻ ነበር። ነገር ግን ኤፕሪል ልጆቹን በምታሰለጥንበት ጊዜ ትዕዛዞችን ብቻ ትሰጣቸዋለች። የሰጠቻቸውን ትዕዛዝ ደግሞ መፈጸም ካልቻሉ በጣም ትጮህባቸዋለች። የመለማመጃ ጊዜያቸው እያለቀ ይመጣል። ነገር ግን አንዳቸውም ለውድድሩ ብቁ የሚባሉ አልነበሩ። ኤፕሪል ሁሉንም እያመናጨቀችና የበታች እያደረገች በምታወራቸው ጊዜ አንዷ ከሌሎቹ ተለቅ የምትለው ልጅ ማስተማር ማትችይና መጥፎ አስተማሪ ነሽ ስትል ትጮህባታለች። ወደ አጠገቧ ትጠጋና እዚህ ካሉት ከእያንዳንዱ ተማሪዎች ጋር በስነ ስርዓት እንኳን deal ማድረግ አትችይም ብላ በምትነግራት ጊዜ ኤፕሪል በጣም ትበሳጭና ክፍሉን ለቃ ትወጣለች። ሌላ ክፍል ውስጥ ጓደኛዋ ባርብ ህጻናቶችን ቀስ ብላና በጸባይ ስታስተምራቸው ስታይ የእውነትም ልጅቷ የተናገረቻት ነገር እውነት እንደሆነ ይገባታል። ከዚህ በኋላ ልጆቹን እንደ ራሴ ልጆች አድርጌ መንከባከብና ማስተማር አለብኝ ስትል በራሷ ታስባለች።
በነጋታው የጠዋት ጠዋት ሩጫዋን በምታደርግበት ጊዜ ሳራ ሳሮች ውስጥ ገብታ ለሚመጣው ውድድር ለብቻዋ ሆና እየተለማመደች ታያታለች። በምትመለከታት ጊዜ ሳራ ጥሩ dancer እንደሆነችና ነገር ግን የሚጎላት ነገር አሪፍ አሰልጣኝ እንደሆነ ይገባታል። ቀጥላ ኤፕሪል ወደ ሳራ ትጠጋና ትላንትና ለተፈጠረው ነገር ይቅርታ ከጠየቀቻት በኋላ ከዚህ በኋላ እንደማይደገም ትነግራትና ይለያያሉ። በተመሳሳይ ቀን ለብቻዋ ቁጭ ብላ ባለችበት ጊዜ የድሮ ፍቅረኛው ይመጣና ሳራ እንዳንቺ ናት፣ ትመሳሰላላችሁ በባህሪ ሲል ይነግራታል። በነጋታው አፕሪል ወደ ስቱዲዮ ውስጥ ትገባና እስከዛሬ ስታመናጭቃቸው ለነበረው ይቅርታ ትጠይቃቸዋለች። ነገር ግን ሴቶቹ አሁንም ይቅርታ ብትጠይቃቸውም እሷን በጣም ይፈሯታል፣ እንድታሰለጥናቸውም አይፈልጉም። ነገር ግን ትላንትና ለብቻዋ ሳራን ይቅርታ ጠይቃት ስለነበር ልጆቹን ታሳምንላታለች። በነጋታው አዲስ method ን ተጠቅማ ልጆቹን ማስተማር ጀመረች። እያንዳንዱን የዳንስ step ቀስ በቀስ አንድ በአንድ ማስተማር ጀመረች። ልጆቹ ሲለማመዱ ጥጉን ይዞ የሚያያቸው አንድ ልጅ ነበረ። ሴቶቹም ሲደንሱ በሚያያቸው ጊዜ በጣም ደስተኛ ይሆናል። ሴቶቹም ከኤፕሪል ጋር በደንብ እየተስማሙ አሪፍ dancer መሆን ስለሚፈልጉ በቤታቸው እንዲሁም በተመቻቸው ቦታ በሙሉ መደነሳቸውን ቀጠሉ። አንድ ቀን በጣም ከፍተኛ ዝናብ እየዘነበ ነበር። ነገር ግን ዝናቡን ችላ ብለው እስከዛሬ ከደነሱት ከበድ የሚለውን ዳንስ እየተለማመዱ እያለ ከጀርባ ሆነው የልጆቹ ቤተሰቦች ቁጭ ብለው ልጆቻቸውን እየተከታተሉ ነበር። ለመጀመሪያ ጊዜ አፕሪል በዳንሳቸው ጥሩ እንደሰሩና ደስ በሚል ሁኔታ ልምምዳቸውን እንዳጠናቀቁ ስትነግራቸው ሁሉም ደስ ብሏቸው መተቃቀፍ ጀመሩ። ነገር ግን በሚያሳዝን ሁኔታ እየዘነበ በነበረው ኃይለኛ ዝናብ ምክንያት ጣራው ተገምሶ ወደቀ። ልጆቹም በዚህ ጊዜ በሙሉ እየተሯሯጡ ወጥተው ውጪ በዝናብ መጫወት ጀመሩ። ኤፕሪል በአባቷ የ farm ቦታ ለብቻዋ እየተለማመደች እያለ ፍቅረኛዋ እየመጣ ነበርና እዛ ቦታ ላይ ቀስ ብሎ ሳታየው እሷን ማየት ጀመረ። ዳንሷን ደንሳ ከጨረሰች በኋላ ትንሽ አወሩ። ከዚህ ሁሉ ጊዜ በኋላ እስካሁን ለእሷ ያለው ፍቅር እንዳልቀነሰ ይገባታል። ነገር ግን እሱ በሚያያት ጊዜ ህልሟን እንድትቀጥልና ከእሱ ጋር አብራ ተመልሳ ነገሮች እንዲበላሹ ስላልፈለገ ዝም ብሏት ነበር። Group ኦቹ በነጋታው የ soccer stadium ውስጥ ልምምዳቸውን ማድረግ ጀመሩ። ታዲያ በመሀል እዛ የነበሩት ወንዶች ልጆቹ ላይ mood መያዝ ጀመሩ። ወዲያው የወንዶቹ አሰልጣኝ ወደ ሴቶቹ በመዞር እዚህ እንደዚህ አይነት ዳንስ መለማመድ አይቻልም፣ ኑ ከኛ ጋር ግዴታ መስራት አለባችሁ ሲል ይጠራቸዋል። ሴቶቹም ያለምንም struggle ከወንዶቹ ጋር challenge አድርገው ጨረሱ። እሱን እንደጨረሱ ውድድር ወደሚደረግበት ቦታ በመሄድ ጸጉራቸውን እየተሰሩ ሜካፓቸውንም እንዲሁም ልብሳቸውን እየለበሱ መዘጋጀት ጀመሩ። ውድድሩ ተጀምሮ መጀመሪያ ላይ ሁለት ህጻናቶች ነበር የሚደንሱ። ነገር ግን መድረክ ላይ ብዙ ሰው ስለነበር በጣም ስለፈሩ መደነስ አቃታቸው። በዛን ሰዓት እየተመለከታቸው የነበረው ህፃኑ ልጅ በአጠገባቸው በመሄድ አብሯቸው ደንሶ ፍርሃታቸውን እንዲፋለሙ አደረጋቸው። ልክ ዳንሳቸውን ሲጨርሱ ታዳሚዎቹም እንዲሁም ዳኞቹ በዳንሳቸው ተደስተው አጨበጨቡላቸው። ወደ final ለመድረስ በሚቀራቸው እያንዳንዱ step ሁሉንም እያሸነፉ አንዳንድ ዋንጫ እየተቀበሉ ነበር። አፕሪል ልጆቿ success እያደረጉ በምታያቸው ጊዜ በጣም በፍቅርና በደስታ ትመለከታቸው ጀመር። ቀጥለውም አሜሪካ ላይ የመጨረሻውን competition ለማድረግ የሚቀራቸውን ውድድር ደስ በሚል ሁኔታ አሸንፈው ጨረሱ። አሁን የሚቀራቸው አንድ የመጨረሻ ውድድር አለ። መጨረሻ ላይ ላለው ውድድር ሊገቡ ሲዘጋጁ የተቃራኒዎቹ group ሴቶች ኤፕሪል መጀመሪያ ገፍትራ የጣለቻት አሮጊት ጋር የተፈጠረውን ነገር በቪዲዮ ቀርጸው ያሳዩት ጀመር። ኤፕሪልም እነሱን ችላ በማለት ወደ መድረኩ ትወጣለች። ነገር ግን ምንም ችላ ብትላቸው ውስጧ በጣም እየተጨናነቀ ስለነበር እየደነሰች መሬት ላይ ትወድቃለች። ታዲያ ከ group ኣቸው አንዷ የሆነችው ልጅ የኤፕሪል መውደቅ የዳንሱ አንድ አካል አስመስላ ቀስ ብላ ካነሳቻት በኋላ ዳንሳቸውን ይቀጥላሉ። ዳንሳቸውን ሁሉም ሰው ወዶት ተነስቶ እያጨበጨባላቸውና እየደገፋቸው የነበረ ቢሆንም ነገር ግን አንደኛ እንወጣለን ብለው አልነበረም ሲጨፍሩ የነበረው። ሶስተኛም እንኳን ሆነን ለቀጣይ ውድድር ብናልፍ ይበቃናል ብለው ነበር ሲያስቡ የነበረው። ውጤቱ ይፋ በሚሆንበት ጊዜ እነሱ የሁለተኝነት ቦታን ነበር የያዙ። ሁለተኛ ስለወጡ ደስተኛ የነበሩ ቢሆንም ነገር ግን መድረክ ላይ ውጤቱን ሲያነብ የነበረው ሰውዬ ያነበበው ውጤት የተሳሳተ እንደሆነና የእነሱ group አንደኛ እንደወጣ በሚናገርበት ጊዜ ደስታቸውን ባለማመን መጨፈር ጀመሩ። አሁን ላይ ቀጥሎ የሚደረገው የአሜሪካ ውድድር ላይ መሳተፍ እንደሚችሉ ተረጋግጠላቸው። ለሚቀራቸው የመጨረሻ competition ልምምድ እያደረጉ እያለ ጓደኛዋ መጥታ መጥፎ ዜና ትነግራታለች። እሱም ቀጣይ የሚዘጋጀው competition ላይ ለመሳተፍ በጣም ብዙ ገንዘብ እንደሚያስፈልጋቸው ነበር። ቀጥላም ኤፕሪል የሆነ ሀሳብ መጣላት። ወደ ድሮ ጓደኛዋ ቤት ከሄደች በኋላ ዲዛይነር ስለሆነ ለዳንስ group ዋ ልጆች የሆነ የሚያምር ልብስ ዲዛይን እንዲያደርግላት ትጠይቀዋለች። ደስ በሚል ሁኔታም የመንደሩ ሰዎች ለሚደረገው competition ገንዘብ ማሰባሰብ ጀመሩ። በመጨረሻም የሚያስፈልጋቸውን ገንዘብ በሙሉ አሰባስበው መጨረስ ቻሉ። ዳንስ በመለማመጃ ቦታቸው ከዳንስ በኋላ መጨረሻ ላይ የሚደረግ አንድ tricky ዳንስ እየተለማመዱ እያለ ህፃኑ ልጅ ላዩ ላይ መውጣት ያለባትን ሴት መሸከም አይችልም። ይህንን ስትመለከት ሳራ ቆይ እኔ እንዴት እንደሚደነስ ላሳያችሁ ብላ ልብሷን አውልቃ ዳንሱን ካሳየቻቸው በኋላ የሆነ ነገር ይፈጠርና በሩን ከፍታ እየሮጠች ከዛ ክፍል ትወጣለች። በዚህም ጊዜ አፕሪል ተከትላ ሄዳ ካጽናናቻት በኋላ አቅፋ ታረጋጋታለች። ዛሬ የመጨረሻ ውድድር የሚደረግበት ቀን ነው። ሊወዳደሩ የመጡት Group ኦች በሙሉ እያቀረቡ በጣም ደስ በሚልና በረዥም ልምምድ የመጣ እንደሆነ የሚያስታውቅ ዳንስ ነበር የሚያቀርቡት። ነገር ግን ከመድረኩ ጀርባ የኤፕሪል group ኦች በተሰበሰበው ሰው ምክንያት እንዲሁም competition ኑ በጣም ትልቅ ስለሆነ እየፈሩ ይመጣሉ። ህፃኑ ልጅም ልጅቷን ለመሸከም ልምምድ በሚያደርግበት ጊዜ እጁ ክፉኛ ተጎድቶ ነበር። ነገር ግን እንደምንም ብለው መድረክ ላይ ወጥተው ዳንሳቸውን ማቅረብ ጀመሩ። ሁሉም ሰዎች በሚያዩት ህጻናት ዳንስ በጣም ደስተኛ ሆነው እያጨበጨቡ የነበረ ቢሆንም ነገር ግን ልጁ ልጅቷን ተሸክሞ መጨፈር ስለማይችል በሱ ፋንታ ሴቷ ወደ ላይ አድርጋ ከተሸከመችው በኋላ ዳንሳቸውን ደስ በሚል ሁኔታ ያጠናቅቃሉ። አሁን ላይ ኤፕሪል መድረክ ላይ የምትወጣበት ጊዜዋ ነበር። ምን ያህል እንደፈራች bathroom ውስጥ ሆና ለፍቅረኛዋ በምትነግረው ጊዜ እሱም እንደምትችለውና እንደሚተማመንባት ይነግራታል። መድረክ ላይ ከወጣች በኋላ ለየት ባለ ሁኔታ ከሴቶቹ ጋር መደነስ ጀመረች። ዳኛው ልጆቹ መድረክ ላይ እያቀረቡት ባሉ ዳንስ በጣም ተገርሞ እያጨበጨበ ተመለከታቸው። ታዳሚዎቹም ቢሆን በሚያቀርቡት strong የሆነ ዳንስ በጣም ደስተኛ ሆነው ፈገግ ብሎ ከማጨብጨብና ልጆቹን support ከማድረግ ራሳቸውን ሊያስቆሙ አልቻሉ። ካሸነፉ በኋላ success ኣቸውን celebrate እያደረጉ እያለ ውጭ ላይ ሆነው ልክ ሊሄዱ ሲሉ የውድድሩ ዋና ዳይሬክተር እየሮጠ ይመጣና ባደረገችው ዳንስ በጣም እንደተደመመና ቀጣይ ለሚያዘጋጀው የሻምፒዮን ውድድር መጥታ እንድትሳተፍ ይጋብዛታል። በዚህም ጊዜ ለረዥም ጊዜ ስታልመው የነበረው ህልሟ እውን ሊሆን እንደሆነ ስለገባት ሻንጣዋን አዘጋጅታ ከወንዱ ጓደኛዋ ጋር መሄድ ጀመሩ። ነገር ግን ሳራ እየሮጠች መጥታ ታስቆማታለች። እንዴት ነው አንድ እድል ስታገኝ እኛን በአንድ ጊዜ ረስተሽ ለመሄድ የምትወስኚው ስትል እያለቀሰች ትጠይቃታለች። የሳራም ወንድም መጥቶ በጣም እንደተናደደባት ይነግራታል። ከትንሽ ጊዜያቶች በኋላ ኤፕሪል የተሰጣትን ቻምፒዮን ተጠቅማ ህልሟን እያሳካች ነው። ነገር ግን ለብቻዋ በምትሆንበት ጊዜ ጥላቸው ስለመጣቻቸው ልጆች ማሰብና መጨናነቅ ጀመረች። ጭንቀቱና ናፍቆታቸው አላስችል ሲላት ለአባቷ ደውላ አባቷን ማማከር ጀመረች። አባቷን በዚህ ጊዜ ከልጅነትሽ ጀምሮ የምታለሚውን የነበረውን ህልምሽን ማሳካት ይሻልሻል ወይስ group ኦችሽን አሰልጥነሽ ለትልቅ ደረጃ ካደረሻቸው በኋላ እነሱን መተው ሲል ይጠይቃታል። በቀጣይ ቀን ኤፕሪል ወደ ልጆቿ ለመመለስ ወሰነች። ወደ ዳይሬክተሩም ሄዳ ማድረግ የምትፈልገውን ነገር ከነገረችው በኋላ እንዲህ በማለት የእኔን ማባረር ከፈለክም ችግር የለውም፣ ውሳኔን ወስኛለሁ ስትል ትነግረዋለች። ቀጥላም ከጓደኛዋ ጋር በሞተር ሆነው በጥድፊያ ወደ ልጆቹ ከሄዱ በኋላ ወደ ውድድሩ መድረክ ሳይገቡ በፊት ትደርስባቸዋለች። ልጆቹ ልክ ሲያዩት የተናደደ ፊታቸውን ነበር ሲያሳዩት የነበረው። ነገር ግን ፊት ለፊታቸው ከቆመች በኋላ ምን ያህል እንደምትወዳቸው፣ እንደምትተማመንባቸውና ከዚህ በኋላ እናንተ ለእኔ ቤተሰቦቼና ልጆቼ ማለት ናችሁ ስትል ታሳምናቸዋለች። ልጆቹ ልክ ይሄንን ሲሰሙ በጣም ደስተኛ ሆነው መድረክ ላይ በመውጣት የተለማመዱትን ዳንስ አቀረቡ። ልጆቹ ዳንሱን ከጨረሱ በኋላ የድሮ ፍቅረኛዋ ምን ያህል እስካሁን ድረስ እንደሚወዳትና ከዚህ በኋላ አብረው እንደሚቀጥሉ እንደሚፈልግ ነግሮ ፍቅሩን ገለጸላት። ከትንሽ ጊዜያቶችም በኋላ የሻምፒዮኑን ውድድር ያቀረበላት ሰውዬም አላባረራትም ነበርና እዛም መድረክ ላይ ወጥታ ደስ የሚለውን ዳንሷን ታቀርባለች። ልክ ዳንሷን አቅርባ ከጨረሰች በኋላ ታዳሚዎቹ በችሎታዋ በጣም ተገርመው ስለነበር ከፍተኛ የሆነ ሞራል አጨበጨቡላት። መንደሯ ውስጥ የሚኖሩ ሰዎች እንዲሁም ስታሰለጥናቸው የነበሩት ልጆች በሙሉ ታዳሚ ሆነው እሷን ሲከታተሏት ነበር። ልክ ዳንሷን አቅርባ ከጨረሰች በኋላ በድልና በሽልማት ያጠናቀቁትን success ኣቸውን celebrate ማድረግ እንዳለባቸው ይነጋገራሉ። መጨረሻ ላይም ደስተኛ ሆነው ውጪ ላይ እየጨፈሩ ደስታቸውን ሲገልጹ ያኔ ላይ በህይወትሽ መቼም successful እንድትሆኝ አልፈቅድልሽም ብላት የነበረችው አሮጊት ታያቸውና ተናዳ መንገዷን ስትቀጥል ፊልሙ ያልቃል።